የቻናላችን ቤተሰቦች፣ በዛሬው ዝግጅታችን አብይ አህመድ ድርድር እያለ ስለሚያምታታበት ስለ አፍሪካ ህብረትና ሽምግልና እያለ ስለሚያጃጅልበት ስለነ ኦባሳንጆ ጉዳይ የሚመለከት አጭር ዳሰሳ እናደርጋለን። ምክንያቱም ሁኔታው ጥያቄ የሚያስነሳ ስለሆነ ነው። እውን የአፍሪካ አገራት መሪዎች የአፍሪካ አገር መሪዎችን መሸምገልና ማስማማት ይችላሉ ወይ? አፍሪካ ህብረትስ ይህን ለማድረግ የሚያስችል ብቃትና ተሞክሮ አለው ወይ? የሚሉት ጉዳዮች መነሳት ስላለባቸው ነው። መነሳት ስላለባቸው ብቻ አይደለም። አብይ አህመድ ለምን አፍሪካ ህብረትንና ኦባሳንጆን እንደመረጠ ለማስገንዘብና እንዲሁ ጊዜ መግዣና ማምታቻ አድርጎ በአማራና በትግራይ እንዲሁም በሌሎች ህዝቦች ላይ ታሪክ ይቅር የማይለው ክፉ ጨዋታ እየተጫወተ እንዳለ ለማመላከት ጭምር ነው። ይህ በእንዲህ እንዳለም አስቂኙን የአፍሪካ ህብረት የ60 ዓመታት ዝቃጭ ታሪክና የመሪዎችን ሁኔታ ማስታወስም ያስፈልጋልና በዚህ ዙሪያ እናጠነጥናለን። ወደ ዋና ጉዳያችን ወደ አፍሪካ እና ወደ አፍሪካውያን ሁኔታ እንዲሁም የአብይ አህመድና የቡድኖቹ መጫወቻ ስለሆኑት በአብይ አህመድ ካቢኔ የተቀበሩት የሚኒልክና የዮሐንስ ልጆች ተብለው ስለተገለጹት ተጨፍጫፊ ህዝቦች ጉዳይ ከማለፋችን በፊት ግን ዲሽታጊናና ኦባሳንጆ የሚለውን መንደርደሪያችንን እናስቀድም።
እኔ አልዘፍንም። ልዘፍን አይደለም የመጣሁኝ። በደስታውም በሐዘን መዝፈን ብቻ ነው እንዴ? የሚዘፈንና የማይዘፈን ቀን ሊወቃ እኔም ራሴ የቱ ጋ ቆመ ልዝፈን? የቱ ጋ ቆመ ልዘምር? የቱ ጋ ቆመ ልናገር? እንደዚህ ተጣቧል ሰፈሩ። እኔ የሚዘፍነውም የለም የሚናገረውም የለም። ምን አለ ብዬ ነው የሚዘምረው? ሁሌ ጥቁር መልበስ አያምርብንም። ሁሌ ጥቁር መልበስ አያምርብንም። ይበቃል፣ ጥቁር መልበስ ይበቃል። ጆሮአችን ደማ፣ ይበቃል። ማን መጥቶ ነው የሚናገረኝ? ማን ነው የሄደ የሞታለው? ለምንድን ነው ለመሞት ብቻ ወደፊት የምንለው? አሁን ወጣቶች ይቁሙ፣ አይሂዱ። ሽማግሌዎቹ ይሂዱ። ድንጋይ አንሱና ሳር ይበጥሱ፣ አናታቸው ላይ ይዘው በሽምግልና ይሻላል። አፈሙዙ ይበቃል፣ መፍትሄ የለውም። ምን ነው እኔም ተዋግቻለሁ። ከወንድሜ ጋር ነው ሲባል ጎንበስ ብዬ ብቻዬን ሄድኩ፣ ተውኩኝ።
ከዲሽታጊናና ከኦባሳንጆ የአብይ አህመድ አገዛዝ የኢትዮጵያ ህዝብ በማስ የደነዘዘበትና ህዝቡ እንደ ኖህ ዘመን ህዝብ የሆነበት ጊዜ ነው። ይህ ቪዲዮ የህዝቡን መደንዘዝ አስረግጦ የሚገልጽ ነው። በወቅቱ ህዝቡ ወደ መስቀል አደባባይ የወጣው ጦርነትን ደግፎ ነው። የእነ አዳነች አቤቤን የክተት አዋጅ ለመደገፍ መሆኑ ነው። እናንበረክካቸዋለን፣ ጦርነቱን አያሸንፉም፣ መቼም የትም በምንም እንዘምታለን ሲባል ህዝቡ በጋራ ተስማምቶ በደስታ ሆ ብሎ ጮኸ። ወዲያው በሰከንዶች ልዩነት ደግሞ እዚያው መድረክ ላይ ዲሽታጊና በሚለው ነጠላ ዜማው እውቅናን ያገኘው ታሪኩ ካንጊስ የተባለው ሊዘፍን ወጥቶ ድንገት ተቃራኒ የሆነ ንግግር አደረገ። ጦርነት ይቁም፣ ሰላም ይሻላል፣ ሽምግልና ይሻላል የሚል ምክሩን አስቀደመ። አሁንም ህዝቡ በዲሽታጊና ሐሳብ ተስማምቶ በደስታ ሆ ሲል ጮኸ። እንዘምታለን እንዋጋለን ሲባል ሆ ብሎ የጮኸ ህዝብ እዚያው በዚያው ጦርነት ይቁም ሽምግልና ይሻላል ሲባል ሆ ብሎ መስማማት በእርግጥም መደንዘዝና በዘመመበት መዝመም እንጂ ምንም ሊባል አይችልም። ያለ ዓላማ፣ ያለ ዕውቀት፣ ያለ ፍላጎት እንዲሁ ዝም ብሎ በደመቀበት ማዳመቅ፣ በሞቀበት ማሟሟቅ ማለት እንዲህ ነው። ሰው ሲደነዝዝ ለምን ዓላማ ከቤቱ እንደወጣም ይረሳልና። በወቅቱ ይህ አርቲስት ያደረገው ንግግር ትክክለኛና ከአንድ ስለ ሰላም ከሚያዜም ሰው የሚጠበቅ ነው። ነገር ግን የደነዘዘውም ያልደነዘዘውም ህዝብ በየቤቱ ገብቶ አርቲስቱ ላይ ማጉረምረም ጀመረ። እንዴት እንዲህ ትላለህ? የኢትዮጵያን ህዝብ የሚያስቀይም ንግግር እንዴት ትናገራለህ? እያለ መውጫ መግቢያ አሳጣው። ህዝቡን በይፋ ይቅርታ ጠይቅም ተባለ። አዋከቡት፣ ሰደቡት፣ ወረዱበት። አልፈው ሄደውም ሌላ መዘዝ አመጡበት።
እርሱም በግድ ይቅርታ ጠይቆ ገጠሩን ገብቶ እርፍ አለ። ከጥቂት ወራት በኋላ ግን አንንበረከክም ባዩ የአብይ አህመድ ሳጥናኤላዊ መንግስት ተሸንፎ ኩምሽሽ አለ። መቼም የትም በምንም የተባለለት የመንግስት ጦርነት የሽንፈት ጉዞውን ቀጠለ። አንንበረከክም፣ ከአሸባሪ ጋር አንደራደርም ባዩ አብይ አህመድ በስሜት የተሞላ የድጋፍ ሰልፉን በ situation room ውስጥ ሆኖ ሲያይ ነበር። እናም ጦርነት በዛቻ ብዛትና በፕሮፓጋንዳ ብዛት ብቻ ማሸነፍ የሚቻል የሚመስለው አብይ አህመድ በቅጽበት ተሸነፈ። ትንታግ ጄኔራሎቹ፣ ዱል ቁርሳቸው የተባሉ የጦር መሪዎቹ ከመቀሌ እስከ ጉለሌ ሸሹ። በእውቀት አልባው አብይ አህመድ መሪነት የተጀመረው ጦርነትም ብዙ እልቂትና ኪሳራ በአገር ላይ አደረሰ። በጦርነቱ የአገር ሀብት አውድሞ፣ መሰረተ ልማቶችን አንኮታኩቶ፣ መቶ ሺዎችን አስፈጅቶ፣ መቶ ሺዎችን ወላጅ አልባ አድርጎ፣ ሚሊዮኖችን አፈናቅሎ፣ ሽንፈቱን ተከናንቦ ተዋርዶ ተመለሰ። ውሸታም ነውና አልተሸነፍኩም ብሎ የደነዘዘውን ህዝብ ዋሸ። በወቅቱ ያላባታቸው የጦርነት ክተት ያወጁት ግለሰቦች ስለ ጦርነትም ሆነ ስለ ዘመቻ ከዲሽታጊና የተሻለ እውቀት የላቸውም። ምንም ነገር የማያውቁ እንዲሁ በስሜት የሚነዱ ናቸው። ክተቱንም ያወጁት ያላባታቸው ነው። ጦርነቱም ቢሆን በእርግጥ የህልውና ጦርነት አልነበረም። ጸቡ የስልጣን ጸብ ነውና ደርሰው ያንቁናል፣ ስልጣንም ይቀሙናል በሚል ስጋት የተነሳ ጦርነት ነው። ቀድሞ ነገርም ክተት ያወጁት የነበሩት ግለሰብ ባለስልጣናት ክተት ለማወጅ ብቁ አልነበሩ። ከድሃ ህዝብ ኮንዶሚኒየም የሚሰርቅ መንግስት እንዴት ነው ስለ አገሩ ዳር ድንበር፣ ስለ ክብር፣ ስለ ማንነት፣ ስለ ጀግንነት፣ ስለ አለመንበርከክ አልፎም ስለ ጦርነት አውቆ ስለ ዘመቻ ተረድቶ ክተት ሊያውጅ የሚችለው? በምን ሞራል፣ በምን አግባብ፣ በምን እውቀትና ችሎታ፣ በየትኞቹ አገር ወዳድ አመራሮች ነው ጦርነት የሚደረገው? ህዝቡስ ጦርነትን ደግፎ ሰላማዊ ሰልፍ የወጣበት ምክንያት ምንድን ነው? የሚሉት ጥያቄዎች ስሜት ውስጥ ለነበሩ ትክክል፣ ከስሜት ይልቅ ስሌትን ለሚያስቀድሙ ደግሞ ቀጥተኛ እብደት ነበር። እናም በስሜት ታበደ፣ ክተትም ታወጀ። ስለ ሽምግልና ያነሱ ተጠሉ። ስለ ስምምነት፣ ስለ ድርድር ሐሳብ የሰነዘሩ ተሰደቡ፣ ተተፉ። ከአሸባሪ ጋር ድርድር የለም እያሉ ዛቱ። ስለ ሰላም፣ ስለ እርቅ ያወሩት በአንጻሩ ተሳዳጅ ሆኑ። ህወሓት አይቀጡ ቅጣት እየቀጣ ጦሩን ከመቀሌ እስከ ጉለሌ እያሯሯጠ መለሰ። ክተቱን አውጀው ሳያበቁ ተዋርደው ተመለሱና ድመት እንዳየች አይጥ ኩምሽሽ አሉ። ያኔ ዲሽታጊናን ያወገዙት ሰንካሎች ሌላ ከዝንጀሮ መለስ ያለውን ከንፈራም ኦሉሴጉን ኦባሳንጆን ያደራድሩን ብለው ጉልበታቸው ስር ተንበረከኩ። አውሮፕላን አዘጋጅተው ኦባሳንጆን ከአዲስ አበባ መቀሌ ሽር ሽር እያሉ ህወሓትን እንዲለማመጡላቸው ላኳቸው። እነርሱ በሚሉት እንስማማለን፣ እባክዎ ጌታዬ ሸምግሉን እያሉ ኦባሳንጆን አንከራተቷቸው። እሳቸውም አንዴ መቀሌ አንዴ አዲስ አበባ እያሉ ሞካከሩ። እርግጥ ነው ኦባሳንጆ በአፍሪካ ህብረት ውስጥ የምስራቅ አፍሪካ ልዩ መልእክተኛ የሚል ማዕረግ አላቸው። ከዚህ አንጻር ለሽምግልና ብቁ ናቸው ተብሎ ሊታሰብ ይችላል። ወይም የአፍሪካ ጉዳይ ይመለከታቸዋልና መመረጣቸው ተገቢ ነው ሊባል ይችላል። ወደ ርዕሳችን ስንመለስ የምናገኘው ይህን እውነት ነው። ከኦባሳንጆ ይልቅ ለሽምግልናው ዲሽታጊና ይሻል ነበር ቢባል ልክ ይሆናል። እንዴት ዲሽታጊናና ኦባሳንጆ እንዴት ይነጻጸራሉ ብላችሁ በስጨት ከማለታችሁ በፊት አፍሪካ ብላችሁ ጠይቁ። ምክንያቱም አፍሪካ ስትሉ እውነትም ከኦባሳንጆ ዲሽታጊና ይሻል ነበር ለማለት ትገደዳላችሁ። ስለ አፍሪካ ጥቂት እንበል። ዴቪድ ላምብ የተባለው አሜሪካዊ ጋዜጠኛና ተጓዥ ጸሐፊ አፍሪካንስ በተሰኘ መጽሐፉ የአፍሪካ አንድነት ድርጅትን ጉዳይ በሰፊው ይዳስሳል። ከዚህ ውስጥ በምዕራፍ 5 አንድነትን ፍለጋ በሚል ርዕስ ያቀረበውን ጽሑፍ እኔ። ስብሰባዎች በከንቱ ጊዜ ማባከኛዎች ናቸው። በአፍሪካ አንድነት ድርጅት ዓመታዊ ስብሰባዎች ሁሉም እየተነሳ መናገር ብቻ ነው። እዚያ ተቀምጬ የሁሉንም ንግግር መስማት በንዴት የሚያስጮኸኝ ይመስለኛል። አልሃጂ ኦማር ቦንጎ የቀድሞ የጋቦን ፕሬዝዳንት የተናገሩት ነው።
በየዓመቱ ክረምት መግቢያ ላይ በዓለም ላይ ከፍተኛ ስጋት የተደቀነባቸውን የፖለቲካ ስራዎች የያዙት 50 ሰዎች በአንድ የአፍሪካ ከተማ ይሰበሰቡና የአህጉሪቱን ጉዳዮች ይወያያሉ። ይህ የአፍሪካ አንድነት ድርጅት ዓመታዊ የመሪዎች ስብሰባ ለመሪዎቹ እፎይታ የሚሰጥ መድረክ ነው። ብዙውን ጊዜ ከአገራቸው ግዙፍ ችግሮች ሸሽተው ለመሰንበት ዕድል ይፈጥርላቸዋል። የአፍሪካን ልማት ከሚያጓትቱ አያሌ ችግሮች ማለትም ከጦርነት፣ ከድርቅ፣ ከረሃብ፣ ከሀያላን ጣልቃ ገብነት፣ ከድንበር ግጭቶች፣ ከኢኮኖሚ ውድቀቶች፣ ብቃት ከጎደለው አመራር፣ ከርዕዮተ ዓለም ልዩነቶች፣ ከሰብአዊ መብት ረገጣዎች፣ ከፖለቲካ አለመረጋጋት፣ ከወሊድ ቁጥር መናር ሸሽተው የሚሰነብቱበት ሰሞን ነው። ስብሰባው የሚጀምረው በወንድማዊ መተቃቀፍና ስለ አንድነት በመማጸን ነው። ከ3 ቀን በኋላ ሲጠናቀቅ ፕሬዝዳንቶችና ጀነራሎች በመጣደፍ ወደየሀገሮቻቸው ይመለሳሉ። በስብሰባው ያከናወኑት ነገር ቢኖር የደቡብ አፍሪካን የዘር መድሎ ማውገዝና ላለመስማማት መስማማት ነው። እነዚህን ሰዎች በአንድም ጉዳይ ላይ እንዲስማሙ ለማድረግ መሞከር በጊታር ላይ ሽንትን እየሸኑ የሙዚቃ ድምፅ ለማውጣት እንደመሞከር ነው ሲሉ የሞሪሺየስ የውጭ ጉዳይ ሚኒስቴር ሃሮልድ ዋልተር ከአንድ ዓመታዊ ስብሰባ ሲወጡ ተችተዋል። እንደ አውሮፓውያን አቆጣጠር በ1963 አፍሪካ አንድነት ድርጅት የተመሰረተው በተባበሩት መንግስታት አመሰራረት መሰረት ነው። ከደቡብ አፍሪካ በቀር ሁሉም የአፍሪካ ሀገሮች የድርጅቱ አባሎች ነበሩ። ለነገሩ አፍሪካ አንድነት ድርጅት ለጥቁር አፍሪካውያንና ለአረቦች በአንድ ድምፅ ለመናገር ጥሩ ዕድል ፈጥሮላቸዋል። የአፍሪካን ችግሮች ለማጥናትና መፍትሄ ለማስገኘት መድረኩን አመቻችቷል። በቻርተሩ ከተጠቀሱት መርሆች መካከል የአፍሪካ ሕዝቦች በኢኮኖሚና በፖለቲካ እድገት መጨበጥ፣ ቅኝ አገዛዝን በማንኛውም መልኩ ከአህጉሪቱ ማስወገድና የአፍሪካን አንድነት ማጠናከር የሚሉ ይገኙበታል። ሐሳብ ለመለዋወጥ ትልቁ መድረክ ነው። እስካሁን ብዙ ጉልህ ጉዳዮችን ባያከናውንም አፍሪካ አንድነት ድርጅት ህልውናውን ጠብቆ መቆየቱ በራሱ አንድ ታላቅ ውጤት ነው። መላው አፍሪካ አንድ ቀን በጋራ ስምምነት የፍትህ መጓደሎችንና የእኩልነት አለመጠበቅን የምታስተካክልበት መድረክ እንደሚሆን በተስፋ ትጠብቀዋለች። አፍሪካ አንድነት ድርጅት እንደተባበሩት መንግስታት የጸጥታው ምክር ቤት የለውም። ውሳኔዎቹን ለማስፈጸም ኃይል የሚጠቀምበት አንቀጽ የለውም። በመግባባት እንጂ በመቅጣት የሚያስፈጽመው ነገር የለም። በመተባበርና በመላ በመግባባት እንጂ በማውገዝ የሚያከናውነው አንዳችም ጉዳይ የለም። ይህም ስልጣኑ ሽባ የሆነው በቻርተሩ ውስጥ በተጠቀሰውና አባል አገሮች በሌላው አባል አገር የውስጥ ጉዳይ ጣልቃ አይገቡም በሚለው አረፍተ ነገር ነው። የአባባሉ መሰረተ ሐሳብ ጥሩ ነው። ነገር ግን የአፍሪካ መሪዎች ይህን ሐረግ ቃል በቃል በመተርጎም አፍሪካ አንድነት ድርጅት የእርስ በርስ ጦርነቶችን ለማስማማት፣ በአጥፊው ላይ ማዕቀብ ለመጣልም ሆነ ለሌሎች ነገሮች ወይም በአረመኔ መሪዎች ላይ ተጽዕኖ ለማድረግና አንድነትን ለማበረታታት የሚችልበትን የአሰራር ስልት ነፍገውታል። ኢዲ አሚን ዳዳ 300 ሺህ ኡጋንዳውያንን ሲያርዱ፣ አፍሪካ በእርስ በርስ ግጭት ስትተራመስ፣ ኢትዮጵያ ወህኒ ቤቶቿን በ30 ሺህ የፖለቲካ እስረኞች ስታጨናንቅ የአፍሪካ አንድነት ድርጅት ምላሽ ዝምታ ነበር። ምን ነው ቢባል በግልም ሆነ በጋራ ስለነዚህ ጸረ ሕዝብ ተግባራት መናገር በእነርሱ ቤት ጣልቃ መግባት ነው። የአፍሪካ መሪዎችን የወንድማማችነት ያልተጻፈ ደንብ መጣስ ማለት ነው። አገሬን እንዳሻኝ እንድመራ ተውኝ፣ እናንተም ሕዝባችሁን እንዳሻችሁ ብትጨፈጭፉት ቃል አልተነፍስም። በዚህ መልኩ ሁላችንም የስልጣን ዕድሜያችንን እናራዝማለን ነው። ይህም በ1979 ታንዛኒያ ኡጋንዳን ስትወር ተፈትኗል። ናይጄሪያና ሱዳን በአፍሪካ አንድነት ድርጅት ዓመታዊ ስብሰባ ላይ አድራጎቱን ተቃወሙ። ይህን ያደረጉት ለኢዲ አሚን ዳዳ በማዘን ሳይሆን የታንዛኒያው ኒሬሬ ለአፍሪካ አደገኛ አቅጣጫ በመቀየሳቸው ነው። በጎረቤት ሀገር መሪ መሆን ያለበትን ሰው የሚወስኑ እሳቸው ከሆኑ ሌሎች ፕሬዝዳንቶች ተመሳሳይ ውሳኔዎችን ከማድረግ ምን ያግዳቸዋል? ወረራውን በማውገዝ ሁለት ጠንካራ ተቃውሞዎች ተሰነዘሩ። ከዚያም ስብሰባው ወደ ሌሎች አጀንዳዎች አመራ። የሚገርመው ሊቢያ ኢዲ አሚን ዳዳን ለመርዳት ጦር በመላክ ጣልቃ መግባቷን በመጥቀስ ሙአመር ጋዳፊን የነቀፈ ሰው አለመኖሩ ነው። በዚህ ክስተት የተገኘው ትምህርት ግልጽ ነበር። አንድን ፕሬዝዳንት የፈለገውን ያህል አረመኔ ቢሆንም በስልጣን ለማቆየት ጣልቃ መግባት ተቀባይነት አለው፣ ለመገልበጥ ማገዝ ግን ተቀባይነት የለውም የሚል ነው። የአፍሪካ መሪዎች በምርጫ ሳይሆን በመፈንቅለ መንግስት ብዙ ሳይቆዩ ከስልጣን ይወገዳሉ። ለምሳሌ በ1963 የአፍሪካ አንድነት ድርጅትን ቻርተር በአዲስ አበባ ከፈረሙት 30 መሪዎች ውስጥ በ1980 በስልጣን ላይ የቆዩት 7 ብቻ ነበሩ። ከሌሉት መካከል ሁለቱ በወታደሮቻቸው ተገደሉ፣ ሁለቱ ሞቱ፣ 17ቱ በወታደራዊ መፈንቅለ መንግስት ከስልጣን ተባረሩ። የአፍሪካ መሪዎች ለአፍሪካ አንድነት ድርጅት ስብሰባ ሲገናኙ በናፍቆት መልክ የሚተቃቀፉበት አንዱ ምክንያት በሕይወትና በስልጣን ቆይቶ ለዓመት መገናኘት ራሱ ትልቅ ጸጋና ሊተነበይ የማይቻል በመሆኑ ነው። ዘንድሮ የመጣው ከርሞም ለመኖሩ ምንም መተማመኛ የለም። በ1979 የላይቤሪያው ፕሬዝዳንት ዊሊያም ቶልበርት በአገራቸው ላይ የአፍሪካ አንድነት ድርጅትን ዓመታዊ የመሪዎች ጉባኤ ባስተናገዱበት ወቅት አስገራሚ ሁኔታ ታየ። ከአውሮፕላን ማረፊያው እስከ ጉባኤው አዳራሽ የመሪዎች ፎቶግራፎች በትልልቁ ተሰቅለው ተደርድረዋል። 6 የፎቶ ፍሬሞች ላይ ግን የሀገሮች ስም ብቻ ተጽፎበታል። ምክንያቱም ፈጣን የሆነ የመሪዎች መለዋወጥና መፈነቃቀል ስለነበረ ማን የሚባል መሪ እንደሚመጣ አዘጋጁ አገር ግራ ስለሚያጋባ ነበር። ካለፈው ዓመት ስብሰባ ወዲህ ዓመት ባልሞላ ጊዜ ውስጥ ብቻ በኡጋንዳ 3 ፕሬዝዳንቶች ተለዋውጠውባታል። ጋና 3 የቀድሞ መሪዎቿን በይፋ ረሽናለች። ኮንጎ መሪዋን በቁም እስር አውላለች። የተከሰሱበት 1 ሚሊዮን ዶላር ዘርፈው የወርቅ አልጋ አሰርተዋል በሚል ነው። የቻድ ፕሬዝዳንት ከግልበጣ አምልጠው ተሰደዋል። የሞሪታኒያ ጠቅላይ ሚኒስትር በአውሮፕላን አደጋ ሞተዋል። የኢኳቶሪያል ጊኒ የዕድሜ ልክ ፕሬዝዳንት ከስልጣን ተወግደው ተገድለዋል። የኬንያው ጆሞ ኬንያታና የአልጄሪያው ፕሬዝዳንት ሁዋሪ በሞት ተለይተዋል። ከዓመት በፊት በካርቱም በተደረገው ተመሳሳይ የመሪዎች ስብሰባ ሰሞን ፕሬዝዳንት ቶልበርት በሂልተን ሆቴል ግቢ ነጭ ቱታ ለብሰው የሰውነት እንቅስቃሴ ልምምድ ሶምሶማ ሩጫ ሲያደርጉ የተመለከቱ ሌሎች መሪዎች ይሳለቁባቸው ነበር። በአፍሪካ ባህል ያልተለመደ ስለሆነ ነው። ከዚያም ቶልበርት ስብሰባ ሲገቡ ከኋላና ከፊት የያዟቸው የሬዲዮ መገናኛዎች ያንቃጭላሉ። ለደህንነታቸው ስጋት ላይ እንደነበሩ ያስታውቃል። እንደፈሩትም አልቀረላቸውም። ከ20 ወራት በኋላ በወታደሮቻቸው ተገደሉ። በዚያ ጊዜ የአፍሪካ አንድነት ድርጅት የዓመቱ ሊቀመንበር ነበሩ። የአፍሪካ አንድነት ድርጅት መሪዎች ስብሰባ በየዓመቱ በተለያዩ የአፍሪካ ሀገሮች ይካሄዳል። አስተናጋጁ አገር ብዙ ወጪ አለበት። በሌለ አቅም ተበድረው የሚያዘጋጁም አሉ። ጋቦን በ1977 1 ቢሊዮን ዶላር፣ ሴራሊዮን በ1980 200 ሚሊዮን ዶላር በማውጣት የጉባኤ አዳራሽ አሰርተው ነበር። ለሆቴሎችና መንገዶች ማሰሪያ፣ እንግዶችን ማመላለሻ መኪናዎች፣ ለጋዜጠኞች ማጓጓዣ አውቶቡሶች፣ ለአጃቢ ትራፊክ ፖሊሶች ሞተር ብስክሌቶች መግዣ ወዘተ ብዙ ገንዘብ ያወጣሉ። ስብሰባው ከ3 ቀን በኋላ ሲጠናቀቅ ጉባኤ አዳራሹም ያለ ስራ አፉን ከፍቶ ይቀራል። ሆቴሎችም የሚያስተናግዱት ስለማይኖር እየከሰሩ በመንግስት ድጎማ ይቀጥላሉ። ለዝናና ለመሪዎች ጉራ ሲሉ እንጂ ብዙዎቹ ወጪው ይጎዳቸዋል። የጋቦኑ ፕሬዝዳንት አልሃጂ ኦማር ቦንጎ አገራቸው ስብሰባውን ባስተናገደችበት በ1977 ዓመተ ምህረት ያወጡት ገንዘብና ያሰሯቸው ሁሉ ከአገሪቱ አቅም ጋር ሲተያይ የሚያስገርም ነበር። በነገራችን ላይ ኦማር ቦንጎ በዚያን ወቅት ፕሬዝዳንት ብቻ ሳይሆኑ የፕላንና መርሃ ብሔር፣ የትምህርት፣ የማህበራዊ ጉዳይ ሚኒስቴርነቱን ደርበው ይዘዋል። የተለያዩ የፓርቲ አካላትና የሴቶች እድገት ጉዳይ ኃላፊም ናቸው። የስብሰባው ጊዜ ሲቃረብ በ800 ሚሊዮን ዶላር ያሳነጹትን ቤተ መንግስት አጠናቀቁ። በአዳራሹ የሰብሳቢው ቦታ በእብነ በረድ አምሯል። ቦንጎ ቁመታቸው አጭር ቢሆንም በኮታቸው ላይ የደረደሯቸው የበቅሎ ጌጥ የመሰሉ አንጸባራቂ ቁልፎች የኤሌክትሪክ አምፖሎቹን ብርሃን ያስንቃሉ። ጋቦን እብነበረድ አምራች ብትሆንም አዳራሹን ከስብሰባው በፊት ለማጠናቀቅ የሚያስፈልገውን ሁሉ በፍጥነት ለማቅረብ ስላልቻለች ምርጥ እብነበረድ ከጣሊያን አገር በማስመጣት ነበር ያነጸችው። ይህም አዳራሽ ብቻ 23 ሚሊዮን ዶላር ፈጀ። የቦንጎ ቤተ መንግስት የዳንስ ክበብ፣ የመዋኛ ቦታና ሌሎች ነገሮችን ያካተተ ነው። ሁለት ቲያትር ቤቶች አሉት። ቲያትር ቤቶቹ አማካይ መመልከቻ ክፍል ስላላቸው ቦንጎ የሚፈልጉበት ጊዜ አንዲት በእጅ የምትገፋ ነገር በመጫን ያሽከረክሩትና የመረጡትን የመድረክ ዝግጅት ይመለከታሉ። ይህ ሁሉ የተዘጋጀው በብድር ገንዘብ ቢሆንም ለጊዜው አጃይብ ተባለለት። በሊበርቪል ከተማ የአፍሪካ መሪዎች በመርሴዲስና በካዲላክ በሞተር ብስክሌቶች ታጅበው ጥሩምባ እያንቧረቁ ተሽከረከሩበት። ሁሉም በክብር ዘቦች ተከበው ይዘዋወራሉ። የራሳቸው የቦንጎ ክቡር ዘቦች እንደ ሞቡቱ ሴሴሴኮ ሁሉ የሞሮኮ ወታደር ናቸው። የአገራቸውን ወታደር አላመኑ። የኢዲ አሚን ዳዳ ጠባቂዎች ደግሞ ፍልስጤማውያን ናቸው። የጋቦን የክብር ዘብ በጉባኤው አዳራሽ መግቢያ ተሰልፎ በወርቅ ሻምላዎች ሰላምታ በማድረግ ይቀበላል። የጋቦን ወታደሮች በየኮሪደሩ እየተዘዋወሩ የጋዜጠኞችን ድምፅ መቅጃዎች ሳይቀር በመፈተሽ መልእክት ማስተላለፊያ ያለመሆኑን በማረጋገጥ በሙሉ የጦር ሜዳ አለባበስ ቅኝት ያደርጋሉ። የሊበርቪል ከተማ ሴቶች ፕሬዝዳንቶችን እየጨፈሩ እንዲቀበሉ በመታዘዛቸው ከአውሮፕላን ጣቢያው እስከ ሆቴሎችና እስከ ጉባኤው አዳራሽ ተደርድረው ይጨፍራሉ። ሴተኛ አዳሪ የሚባሉት ማስጠንቀቂያ ተሰጥቷቸውና ግማሾቹም ታፍሰው ተወስደው አንድ ሰው አይታይም። የተሰጣቸው ማስጠንቀቂያ በስብሰባው ሰሞን አካላችሁን ሳይሆን ልባችሁን ክፈቱ የሚል ነበር። ቦንጎ ለዚያው ሰሞን ወደ ጆሃንስበርግ ደቡብ አፍሪካ የሚደረገው መደበኛ የአውሮፕላን በረራ እንዲቋረጥ አደረጉ። ከሮዴሺያ እያስመጡ በየሆቴሉ የሚያድሉትን ስጋም ከቦትስዋና እንደሚመጣ አስመስለው ለማስወራት ሞከሩ። አንድ ጋዜጠኛ አውሮፕላን ማረፊያ እንደደረሰ ከሳልስቤሪ መምጣቱን ሲገልጥላቸው ወዲያው ወደ መጣበት መለሱት። ከ2 ቀን በኋላ ጉዳዩ ሲጣራ ግን ጋዜጠኛው የመጣው ነፃ ካልወጣችው ከሮዴሺያ ዋና ከተማ ሶልስበሪ ሳይሆን እንግሊዝ አገር ካለችው ሶልስበሪ መሆኑ ታወቀ። በዚያው ቀን ከባንግላዴሽ የመጡ ሁለት ዲፕሎማቶች የታዛቢነት ወንበር እንዲፈቀድላቸው ጠየቁ። አዘጋጁ ኮሚቴ ባንግላዴሽ የሚለው ስም አዲስ የተቋቋመ የአፍሪካ የነጻነት ንቅናቄ መስሎት ለሁለቱ ሰዎች ተወካይነት ወንበር ፈቀደላቸው። በሌላ በኩል ከሳኦ ቶሜና ፕሪንቸፒ የመጡ ተወካዮች ከአዲሱ ውጭ የመጡ ስለመሰላቸው ተወካይነት ካርድ ለመስጠት ብዙ አቅማሙ። በኋላም እርግጥ ላኦቶሚ አፍሪካ ውስጥ ናት በማለት አንድ የኮሚቴው አባል ጠየቀ። ለዚያውም ለጉባኤው ተሳታፊዎች በተዘጋጀው መጽሔት ላይ የፕሬዝዳንቱ ፎቶግራፍ በሚሆንበት ቦታ ላይ በተቀናቃኝነት ከአገር የተሰደደውን የቀድሞውን የጤና ጥበቃ ሚኒስቴር ፎቶ አድርገው ስለነበር ያከፋፈሉትን መጽሔት እንደገና በመሰብሰብ የፕሬዝዳንቱን የማኑኤል ዳኪስታ ፎቶ በቦታው ላይ ደርበው እየለጠፉ ሰጡን። በአፍሪካ አንድነት ድርጅት ዓመታዊ ስብሰባ ላይ የሚገኙት 70 የሚሆኑ ጋዜጠኞች መካከል የአፍሪካውያን ጋዜጠኞች ብዛት ከ6 አይበልጥም። የተቀሩት በሙሉ ምዕራባውያን ናቸው። የ3 ቀኑ ስብሰባም ትዕግስት የሚያስጨርስና ተስፋ የሚያስቆርጥ አይነት ነው። ከመክፈቻውና ከመዝጊያው ስነ ስርዓት በስተቀር የተቀረው የስብሰባው ጊዜ በዝግና በሚስጥር የሚካሄድ ነው። ሆቴል የማያገኙ ጋዜጠኞች ስለሚኖሩ አንድ ጊዜ ላይቤሪያ አንድ የጥንት መርከብ እንደ ሆቴል በመጠቀም ለጋዜጠኞች መሰንበቻ እንዲሆን አድርጋ ነበር። ለዚያውም ለጋዜጠኞች መግለጫ መስጠት ያልተለመደ ስለሆነ ያለ ሪፖርት ሲጉላሉ መሰንበት የተለመደ ነው። አሜሪካ፣ እንግሊዝ፣ አውስትራሊያ ወጣትና ስለ ድርጅቱ ስብሰባዎች ልዩ ጥናት ያደረጉ ዲፕሎማቶችን በተመልካችነት ስለሚልኩ ሚስጥሮችን ያገኛሉ። እነዚህ ዲፕሎማቶች በገንዘብ የያዟቸው የአፍሪካ ልዑካን ስላሉ ማታ ማታ በሆቴላቸው እየተገናኙ በሚስጥር ስለተያዘው አጀንዳና ውይይት ይነጋገራሉ።
እነዚህ አርዕስተ ጉዳዮችም ብዙውን ጊዜ ስለ ነጻነት ንቅናቄዎች፣ ስለ እርስ በርስ ጦርነቶችና ስለ ሰብአዊ መብት ፖሊሲ ስለሆኑ በጉባኤው ውሳኔ አያገኙም። ነገር ግን የአፍሪካን አስተሳሰብ ስለሚያንጸባርቁ የተባለውን ሁሉ ሚስጥር በማዘክዘክ ዲፕሎማቶቹ ለየሀገሮቻቸው መንግስታት ያስተላልፋሉ። በጉባኤው አዳራሽ የአንድነት ስሜት የሚንጸባረቀው በመክፈቻውና በመዝጊያው ስነ ስርዓት ላይ ብቻ ነው። ለዝግ ስብሰባ በሮቹ ሲቆለፉ መሰዳደብና ጠብ ይጀመራል። በየዓመቱ በዝግ ስብሰባ ወቅት ቢያንስ አንድ የቦክስ ትርኢት ይፈጠራል። ፕሬዚዳንቶቹ ሲሰዳደቡና ሲሽሟጠጡ አስተርጓሚዎች በመደንገጥ እየተንተባተቡ ያስተረጉማሉ። የስብሰባው ሊቀመንበርም ስነ ስርዓት እያሉ በመጮህ ሁሉም ሲንጫጩ አፍሪካ በየጎራው ትከፋፈላለች። ተራማጅ ነን የሚሉት በአንድ ወገን፣ አፍቃሬ ምዕራብ የሆኑት በሌላ ወገን፣ ለዘብተኞች በሌላ ጎራ መቧደን ይጀምራሉ። በዚህ ላይ የክርስቲያን አገሮች አሉ፣ የሙስሊም አገሮች አሉ፣ አረቦችም አሉ። ጥቁር አፍሪካውያን በሌላ በኩል ይወግናሉ። ፈረንሳይኛ ተናጋሪ አገሮች እንግሊዝኛ ተናጋሪ ነን ከሚሉት ራሳቸውን በመለየት ይተቿቸዋል። በተጨማሪ አምስት ፖርቹጊዝ ተናጋሪና አንድ ስፓኒሽ ተናጋሪ አገር ኢኳቶሪያል ጊኒ ከሌሎች እንለያለን ባይ ናቸው። በውስጥ ጉዳይ ጣልቃ በመግባት የሚሻኮቱ ጎረቤት ሀገሮችም በርካታ ናቸው። ካርቱም በተደረገ አንድ ስብሰባ የዛይርና የአንጎላ ልዑካን አንድ ሆቴል ፎቅ ላይ እንዲያድሩ በስህተት ተይዞላቸው ሳለ ጠባቂዎቻቸው በጥላቻ በመፋጠጥ ሊታኮሱ ሲሉ የሆቴሉ ስራ አስኪያጅ አንዳቸውን ወደ ሌላ ፎቅ በማዛወር ችግሩን አስወግዷል። በየስብሰባው ላይ በግልጽ የሚታየው አፍሪካ በአንድ ከሚያስተሳስሯት ጉዳዮች ይልቅ የሚከፋፍሏት ጉዳዮች የበዙ መሆናቸው ነው። በ1982 በምዕራብ ሰሐራ ጉዳይና በሙአመር ጋዳፊ የአፍሪካ አንድነት ሊቀመንበርነት ጉዳይ ላይ አፍሪካ በከፋ ደረጃ ተከፋፍላ ብዙ መሪዎች ከሊቢያው ስብሰባ ራሳቸውን በማግለላቸው ዓመታዊው ጉባኤ በምልአተ ጉባኤ መጓደል ምክንያት ፈረሰ። ከጥቂት ወራት በኋላ እንደገና በትሪፖሊ እንዲደረግ ተሞክሮ ዳግም ከሸፈ። የአሁኑ አወዛጋቢ ነጥብ ደግሞ ቻድ በየት በኩል በየትኛው ተቀናቃኝ ቡድን ትወከል የሚለው ጭምር ነበር። በኋላም በ1983 እንደምንም በኢትዮጵያ ተሰብስበው ሊወስኑ ቢችሉም ጋዳፊ የአፍሪካ አንድነት ድርጅት ሊቀመንበርነትን ስለተነፈጉ በቁጣ ስብሰባውን ረግጠው በመውጣት ወደ ሀገራቸው ተመለሱና በቻድ ላይ ጦርነት በማወጅ በስልጣን ላይ የነበረውን መንግስት ለመገልበጥ ሞከሩ። በዚህ መልኩ ለአፍሪካ አንድነት ማለት እንደ ህልም ሆነ። የአንዱ አገር መሪ ምሁር ሲሆን የሌላው በውል ፊደል ያልቆጠረ ነው። የአንዳንዱ አገር ባለስልጣን ማርክሲስት ነን ባይ ሲሆኑ የሌላው ካፒታሊስት ልሁን ባይ ነው። የአንዱ አገር ዘላን ህዝብ ከሌላው አገር አራሽ በእጅጉ የተለያየ ነው። አንድ ቋንቋ የሚናገሩ መሪዎችም ምንም ያህል የሚያግባባቸው ነጥብ የላቸውም። ኢትዮጵያና ሶማሊያ እድሜ ልክ ሲዋጉ ኖረዋል። በእያንዳንዱ አገር ውስጥ ያሉት የተለያዩ ብሔር ብሔረሰቦች እርስ በርስ ከመናቆር አልዘለሉም። ታዲያ አንድ ሀገር ሊፈጥር ያልቻለውን ብሔራዊ አንድነት 51 አገሮች በምን ሁኔታ አንድነት ሊፈጥሩ ይቻላቸዋል? የቋንቋው ብዛት፣ የጎሳው መበርከት፣ የባህሎች ልዩነት፣ የሃይማኖትና የፍልስፍና አለመመሳሰል ሲታይ አንድነትን ማጠናከር ብዙ ጥረትና ማስተዋልን የሚጠይቅ ሆኖ እናገኘዋለን። የአፍሪካ የአንድነት ጥያቄ እንደታለመው ባይከናወንና የአፍሪካ ፕሬዝዳንቶች ባይግባቡ አያስደንቅም። በቅኝ ግዛት ዘመንም የአውሮፓ መሪዎች እንዲሁ ነበሩ። የአውሮፓ ሀያላን የንግድ መስመሮችን ለመቆጣጠር፣ ጥሬ ዕቃና ርካሽ ጉልበት ለማግኘት፣ ለምርታቸው መሸጫ ገበያና ገዢ ለማመቻቸት አፍሪካን በመቀራመት አምርረው ተሻኩተዋል። አንዱ ሌላውን በማታለልና በብልጣብልጥነት ብዙ መጠላለፍ ነበራቸው። እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ፖርቱጋል ሁሉም ይሻኮቱ ነበር። በኋላም በ1884 በበርሊን ተገናኝተው 14 ሀገሮች ስለ አፍሪካ ብዙ ተነታረኩ። በዓመቱ በ1985 የበርሊኑን ስምምነት በመፈራረም በአፍሪካ ይህን አገር ይዣለሁ የሚል ሌሎች ሀያላንን ማሳወቅ መቆጣጠር እንደሚችሉ ተዋዋሉ። በዚህ ውል መሰረት ለተከታዩ 15 ዓመት የሀያላኑ ተጽዕኖ ክልል በመለየት ለበላይነት ለመፎካከር ተስማሙ። በበርሊኑ ጉባኤ አፍሪካን ለመከፋፈል እንጂ አንድነቷን ለመፍጠር አልበጀም። የቅኝ ገዢዎች ያሰመሩት የሀገሮች ድንበርም ሰው ሰራሽና ትክክለኛ አከላለል የተከተለ አልነበረም። ብሔር ብሔረሰቦች የበዙባትን አፍሪካ ባህላዊ ተመሳሳይነት ያልጠበቀና ለዚህም ግድ ያላደረገ ክፍፍል በመሆኑ አንድ ቋንቋ የሚናገሩትን ብሔረሰቦች ለሁለትና ለሶስት ከፋፍሎ በተለያዩ ሀገሮች በታተናቸው። ለምዕተ ዓመታት በቋንቋ ተመሳሳይነትና በጋራ ቅርስና ታሪክ ተሳስረው የኖሩትን ህዝቦች በመለያየት ለትውልዶች የሚተርፍ ዘላቂ ችግር ፈጠሩ። በአግባቡ የተሰባሰበ አንድ ህዝብ አልቀራቸው፣ ሁሉንም በታተኑት። በ1900 በአውሮፓ የነበሩ አፍሪካውያን የመጀመሪያውን የፓን አፍሪካ ጉባኤ በማካሄድ የአንድነት ስሜት በመፍጠር አፍሪካ አንድነትን በመሻት ቀዳሚው እርምጃ ነበር። በሁለቱ የዓለም ጦርነቶች 700 ሺህ አፍሪካውያን ከቅኝ ገዢ ጌቶቻቸው ጎን ተሰልፈው ተዋግተዋል። በ1940ዎቹ መጨረሻ የአህጉሪቱ መሪዎች ከፓን አፍሪካዊ ስሜት ወደ ነጻነት ትግል አዘነበሉ። ጥቂቶቹ መሪዎች የአፍሪካ አገሮች ህብረት ወይም United States of Africa በሚል አንድ ትልቅ አገር ሆና ነፃ እንድትወጣና እንድትመሰረት ተስፋ አድርገው ነበር። ያም ቢቀር ቢያንስ እንግሊዝኛ ተናጋሪ የአፍሪካ ሀገሮችና ፈረንሳይኛ ተናጋሪዎቹ አንዳንድ የህብረቱ መንግስት በሰፊ ክልል እንደሚመሰርቱ ተመኝተው ነበር። ሁሉም አልሆነም። ይልቁንም አዲሶቹ ነፃ የሚወጡ ሀገሮች ተመሳሳይ ቋንቋና ባህል፣ ታሪክ ያላቸውን ሀገሮች በአንድ የሚያሰባስብና የማይበትን የሀገሮች ድንበር ከመከለል ይልቅ የቅኝ ገዢዎችን ስርዓት ያጣ ወሰን ለማስከበር ፈለጉ። በውጤቱም ውጥንቅጣቸው የወጣ ሀገሮች ተመሰረቱ። ዛሬም ተመሳሳይ ህዝቦችን በአንድ መንግስት በጋራ ድንበር ውስጥ ለማሰባሰብ የሚያወራ የለም። የአፍሪካ አንድነት ድርጅት አሁን ባለው መልኩ ፋይዳ እንደማይሰራ ብዙዎች የአፍሪካ መሪዎች በግል ያወራሉ። በአሁኑ ቅርጹ አፍሪካዊ ማንነትና የአንድነት ህልም ማስታወሻ ከመሆን አይዘልም ብለው ያምናሉ። በመጀመሪያ ደረጃ ድርጅቱ የአፍሪካን ክስተቶች ለመቆጣጠርና ተጽዕኖ ለማድረግ ኃይል እንዲኖረው ቻርተሩ መሻሻል አለበት። በአፍሪካ አንድነት ድርጅት ዋናው ውሳኔ ሰጪ አካል የመሪዎች ጉባኤ ብቻ መሆኑ ቀርቶ ዋና ጸሐፊውም ከአሁኑ ላቅ ያለ ስልጣን እንዲሰጠው ያስፈልጋል። በተለይ በአስቸኳይ ጉዳዮች ላይ ውሳኔ ለመስጠትና ተግባራዊ ለማድረግ ስልጣን ሊኖረው ይገባል። በሶስተኛ ደረጃም አባል ሀገሮች በአንድነት ስም በመሸፋፈንና አንድን አፍሪካዊ መሪም ሆነ አገር በተገቢው ከመንቀፍና ከመገሰጽ ይልቅ ዝምታን በመምረጥ ለአህጉሪቱ አጥፊ የሆነ ተግባር ከመፈጸም ሊታቀቡ ይገባቸዋል። የሚያሳዝነው አፍሪካም እንደሌላው ታዳጊ ሶስተኛ ዓለም ራሷን የምትገልጸው በመፈክርና በሰለቹ አባባሎች ነው። ብዙ የአፍሪካ መሪዎች ብዙ በተናገሩና ጮሁ ብለው በገለጡ መጠን የሚደመጡና ተሰሚነት የሚያገኙ ይመስላቸዋል። ነገር ግን ቃላት መደጋገም ትርጉም አጥቷል። በአደባባይ የሚለፈለፈውና በግል የሚነገረው ግንኙነት የለውም። ህዝቡ እርስ በርስ መተራረብ እንጂ መወያየት አልጀመረም። አንዳንዶቹ መሪዎች አገራቸው ከደቡብ አፍሪካ ጋር የደራ ንግድ እያላት በንግግር ግን እንዲህ የሚያደርጉ አገሮች እንዲቀጡ ይለፋሉ። የሲሸልስ መሪ በ1979 የአፍሪካ አንድነት ድርጅት የመሪዎች ዓመታዊ ስብሰባ ላይ ይህንኑ ተናገሩ። አገራቸው ግን ንግዷ 60% ከደቡብ አፍሪካ ጋር ነበር። እኒህ መሪ ስልጣን የያዙት ሁለት ጊዜ በነፃ ምርጫ ያሸነፏቸውን እውነተኛ መሪ በመፈንቅለ መንግስት አስወግደው ነው። በአፍሪካ አንድነት ድርጅት ዓመታዊ ስብሰባዎችና ከዚያም ውጪ የአፍሪካ ልዑካን በደቡብ አፍሪካ የሚታየውን ፍትህ የጎደለው የዘረኝነት ስርዓት ቢኮንኑ እውነት አላቸው። ነገር ግን በ20 ዓመት ውስጥ ከሚሊዮን በላይ የሚሆኑ ህዝቦቻቸው በራሳቸው መንግስታት እጅ በተገደሉባት አህጉር እነዚህ ቃላት ምን ያህል ተቀባይነት ይኖራቸዋል? የኡጋንዳው ኢዲ አሚን በሽብር አገዛዝ ህዝባቸውን እንደ ከብት ሲያርዱ ጆሮ ዳባ ልበስ ብሎ አንድም ቃል ሳይተነፍስ የኖረው የአፍሪካ አንድነት ድርጅት የደቡብ አፍሪካ መንግስት ታጋዩን ስቲቭ ቢኮ ገደለ ብሎ መጮህ የቱን ያህል ተቀባይነት ያገኛል? እንደው የአፍሪካ አንድነት ድርጅት ዝምታ ለአፍሪካ ደም መፋሰስ ከፍተኛ አስተዋጽኦ አድርጓል፣ አበረታቷል። አንድ ጊዜ በኡጋንዳ የእንግሊዝ ቤተ ክርስቲያን ሊቀ ጳጳስ ፌስቶ ኪሽንዘር እንዲህ አሉኝ። ማለቴ አንድ የአፍሪካ አንድነት ድርጅት የሚባል በ1975 ጭራሽ በካምፓላ ዓመታዊ ስብሰባ በማዘጋጀትና አሚንን የዓመቱ የድርጅቱ ሊቀመንበር በማድረግ አሳፋሪ ድርጊት ፈጽሟል። በስብሰባውም ላይ በደቡብ አፍሪካ ስላለው የሰብአዊ መብት መረገጥ ጉዳይ ሲወያዩ ከአዳራሹ 100 ሜትር በማይሞላ ርቀት በአሚን እስር ቤቶች የማሰቃያ ክፍሎች የኡጋንዳ ዜጎች ጭንቅላት በመዶሻ ይፈለጥና እግሮቻቸው በፋስ ይቆረጥ ነበር ብለውኛል። ከአሚን በኋላ ኡጋንዳን የመሩት ፕሬዝዳንት ቢናይስ በ1979 በላይቤሪያ በተካሄደው ዓመታዊ ስብሰባ ላይ ሰብአዊ መብት ረገጣን በተመለከተ እኛም ከእነርሱ ባልተሻለ ሁኔታ ግፍ እየሰራን ሌሎችን መንቀፍ ጥቅም የለውም ሲሉ ነቅፈዋል። አያይዘው ንጉሠ ነገሥት ቦካሳ በማዕከላዊ አፍሪካ ሪፐብሊክ አክብሮት የነፈጓቸውን 80 ሕፃናት በመግደላቸው አወገዙ። ከዚሁ ጋር የኢኳቶሪያል ጊኒ የዕድሜ ልክ ፕሬዝዳንት ቢዮጎ አንድ ስምንተኛውን የአገራቸውን ሕዝብ መግደላቸውን በመኮነን ተናገሩ። ቢናይስ እነዚህን የነቀፋ ቃላት በአግባቡ ሲሰነዝሩ የጉባኤው አዳራሽ በጸጥታ ተሞላ። አንዳንዶቹም በአዎንታ መልክ ራሳቸውን ነቀነቁ። ልዑካኑ ግን ተደናገጡ። ከዚያ በፊት አንድ የአፍሪካ መሪ ሌላውን የአፍሪካ አገር በስም ጠቅሶ በሰብአዊ መብት ረገጣ በስብሰባ ላይ ኮንኖ አያውቅም። ቢናይስ ንግግራቸውን ሲጨርሱ አንድም የአድናቆት ጭብጨባ አልተቀበላቸውም። ወይ ጠጥቷል ወይ ከሃዲ ነው በማለት አንድ የቤኒን ተወላጅ በእረፍት ሰዓት ሲያጉተመትም ሰማሁት ይላል ዴቢላም። ቢናይስ ግን ሁለቱም አልነበሩም። ሆኖም ንግግሩ የመጨረሻቸው ሆነና ዳግም ለአፍሪካ አንድነት ስብሰባ ለመገኘት እድል ሳያገኙ ከ10 ወራት በኋላ ከስልጣን ተፈናቀሉ። አፍሪካ አንድነት ድርጅት ምናልባት አንድ ቀን አባላቱን ከሚያስተባብሩት ጉዳዮች ይልቅ የሚከፋፍሉት ነጥቦች እንደሚበዙ ለማመን ወኔ ይኖረው ይሆናል። ሂስና በግልጽ መወቃቀስ ሊያናጉ የመቻላቸውን ያህል ጤናማና ገንቢ ሊሆኑ እንደሚችሉ ለማመን ይችሉ ይሆናል። ይህም ግን ተስፋ ነው። ልዩነቶች ያሏቸው አገሮችም የጋራ ጥቅማቸው አደጋ ላይ የሚወድቅ ከሆነ በህብረት እንደሚቆሙ ድርጅቱ አንድ ቀን ዋስትና ይሰጣቸው ይሆናል። የኢትዮጵያው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በ1963 ዓመተ ምህረት አፍሪካ አንድነት ድርጅት ሲመሰረት ከስልጣን ከመባረራቸው ከ12 ዓመት በፊት ባደረጉት የመክፈቻ ንግግር የምንሻው አንድነት የሚመጣው ቀስ በቀስ ነው ሲሉ ተንብየዋል። ዛሬ የዚያን አስተያየት ትክክለኛነት የሚያስተባብል የለም በማለት አፍሪካንስ የተሰኘው መጽሐፍ ምዕራፍ 5ን ደምድሞ በምዕራፍ 6 ስለ አፍሪካውያን የመፈንቅለ መንግስት ታሪክ በሰፊው ያትታል። ጋዜጠኛው በ1985 እንደ አውሮፓውያን አቆጣጠር በጻፈው መጽሐፍ ይህን ይበል እንጂ የአፍሪካ አንድነት ድርጅት ከኃይለ ሥላሴ ህልፈት በኋላ በ60 ዓመት ታሪኩ የሰራው አንድ ስራ ብቻ ነው። እሱም ስራ ከተባለ ነው። ይህም ስራ በመፈንቅለ መንግስት ስልጣን የያዘን አካል ህብረቱ እውቅና አይሰጥም የሚል ነው። ስራ ከተባለ ይህን ነው የሰራው። ይህ ማለት ደግሞ ማንም አይፈንቅለን፣ እኛ ብቻ በቋሚነት እንግዛ የሚል የጋራ የመሪዎች ስምምነት ነው። አፍሪካ ህብረት በመተዳደሪያ ደንቡ ይህን አንቀጽ ከማስገባት ውጪ ምንም አይነት ስራ አልሰራም። ይህም ሆኖ ሁሉም ከደቡብ አፍሪካው ከማንዴላና ከአንድ መሪ በስተቀር መሪዎች በሙሉ ስልጣን የያዙት በመፈንቅለ መንግስት ነው። እውቅና ሰጡ አልሰጡ ማንም ግድ የለውም። እንዲሁ ወሬ እንጂ ህብረቱ ጥርስ የሌለው አንበሳ ነው። የማስፈጸሚያ ቻርተር የለውምና። አፍሪካ አንድነት ድርጅት የሚባል አፍሪካ ህብረት በ60 ዓመታት ውስጥ ለአፍሪካ ምንም የፈየደው ነገር የለም። እነዚያ ሌባ ሌባ መሪዎች የይስሙላ ተሰብስበው ውስኪ ጠጥተው ከመበተን በቀር ለአህጉሪቱ ምንም አይነት ስራ አልሰሩም፣ ሊሰሩም አይችሉም። በመሆኑ ድርድሩ በአፍሪካ ህብረት ይካሄድ ኦባሳንጆ ይሸምግሉን ወዘተ የሚለው ነገር እንዲሁ ጊዜ መግዣና ማምታቻ እንጂ በአፍሪካ ህብረት በኩልም ሆነ በአፍሪካ ሽማግሌ የሚቆም ጦርነትም ሆነ የሚመጣ ስምምነት የለም። አፍሪካውያን አፍሪካውያንን ለማሸማገልም ሆነ ለማስማማት የሚያስችል ምንም አይነት የሞራል መሰረት የሌላቸው ናቸው። ምንም አይነት የማሸማገል ብቃትም፣ ልምድም፣ ፍላጎትም፣ ተሞክሮም ሆነ ሂደቱን ማስፈጸም የሚችሉበት ስልጣንም ሆነ ሌላው ሌላው ነገር ሁሉ የሌላቸው፣ እንዲሁ ለይስሙላ የአፍሪካ ህብረት የምስራቅ አፍሪካ ተጠሪ፣ የልዑካን ቡድን መሪ፣ ተወካይ ወዘተ እየተባሉ እንዲሁ የተቀመጡ ዝንጀሮዎች ስለሆኑ ነው። ኦባሳንጆም እንዲሁ ናቸው። ሌላው የአፍሪካ መሪ መሪ ሆኖ ያለፈም ሁሉ እንደ ኦባሳንጆ ነው፣ ከንቱ እንደማለት። ከዚህ አንጻር በአፍሪካ ህብረት የሚመራው የሽምግልና ሂደት ውጤት ያመጣል ብሎ መጠበቅ አይቻልም። አፍሪካውያን መሪዎችም ሆኑ በህብረቱ በኩል የሚካሄድ የሽምግልና ሂደት ይሰምራል፣ መፍትሄ ያመጣል ብሎ አይጠበቅም። በመሆኑ የሽምግልና ሂደቱን ሁለቱ ህዝቦች ቀድመው ቢሞክሩት የተሻለ አማራጭ ላይ ሊደረስ ይችል ይሆናል። ከአፍሪካ ህብረት ሽምግልና ይልቅ ቁጭ ብለው መነጋገርና እርቅ ማውረድ በሚችሉ የትግራይ ህዝብና የአማራ ህዝብ ላይ ተስፋ መጣል የተሻለ ይሆናልና ሁለቱ ህዝቦች ቢመክሩበት ባይነን። ስለዚህ ያለው ምርጫ እንዳልነው ሁለቱ ህዝቦች በጠረጴዛ ዙሪያ መምከርና መስማማት ብቻ ነው። አለዚያ አብይ አህመድ ካቢኔዎቹን ሰብስቦ በዚህ ሳምንት እንደተናገረው የዮሐንስና የሚኒሊክ ልጆች የኦዴፓ ማለትም የአራጅ ቡድኑ የጨፍጫፊው መንግስት መጫወቻ ሆነው ከመቀጠል ውጪ ሌላ ምርጫ የላቸውም። እናም ጨው ለራስ ስትል ጣፍጥ፣ አለዚያ ድንጋይ ነው ብለው ይጥሉሃል እንዲሉ ሁለቱ ህዝቦች ተመሳሳይ ዕጣ እንደሚደርሳቸው መታወቅ አለበት። ለዛሬው አበቃን። በሰላም ቆዩ።